On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጋችሁ በቤተሰብነት ተቀላቀሉ። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞች ብዙ ሰዎች ጋር እንዲደርስም ማገዛችሁን ቀጥሉ። እስካሁን ላበረታችሁን አቅም፣ ጉልበት፣ ድጋፍ ለሰጣችሁን በሙሉ እጅግ የላቀው ምስጋናችን ይድረሳችሁ እንላለን። ከልብም እናመሰግናለን። ደግሞ በዚህ ቀን ዳግም በዚህ ሰዓት እናንተን ማግኘት ስለቻልን እጅግ በጣም ደስ ብሎናል። ከዚህ ሰዓት ጋር ተያይዘው የሚነሱት ዋና ዋና ጉዳዮች መካከል አንደኛው የቀድሞ የማንቸስተር ዩናይትድ እና የእንግሊዝ ፕሪሚየር ሊግ ድምቀት የነበረው፣ መሀል ሜዳው ላይ ሲነግስበት የምናውቀው የማንቸስተር ዩናይትድ ፖል ስኮልስ የማንቸስተር ዩናይትድ የተጫዋቾች የዝውውር እቅድ አብግኖኛል፣ አበሳጭቶኛል፣ ቅር አሰኝቶኛል የሚል አስተያየትን ሰጥቷል። ፖል ስኮልስ ለምንድን ነው ቅር ያለው? የትኛው የማንቸስተር ዩናይትድ የተጫዋቾች የዝውውር እቅድ ነው በዚህ የማንቸስተር ዩናይትድ ታላቅ ተጫዋች ላይ የቅሬታ ስሜትን የፈጠረው የሚለውን እናነሳለን። ከዛ አስቀድመን ግን የቀድሞ የማንቸስተር ዩናይትድ ተጫዋቾች ከእግር ኳስ ከተሰናበቱ በኋላ actively በተለይ ከአሰልጣኝ ሰር አሌክስ ፈርጉሰን ጡረታ መውጣት በኋላ በቡድናቸው ላይ የተለያዩ አስተያየቶችን በመስጠት የሚታወቁ ናቸው። በጣም ይናገራሉ፣ በጣም አስተያየት ይሰጣሉ፣ ትችቶችን ያቀርባሉ። ብዙ ጊዜ የሚያዩትን አይወዱም ይሏቸዋል። በነገራችን ላይ እሱን ፖል ስኮልስን እንደዚሁም ደግሞ ጋሪ ኔቭልን፣ ሪዮ ፈርዲናንድን፣ ዌይን ሩኒን እና እንደነዚህ ያሉ የማንቸስተር ዩናይትድ የቀድሞ ተጫዋቾች በክለባቸው ዙሪያ የሚሰጧቸው አስተያየቶች የአሁኑን ቡድን በመረበሽ ረገድ፣ አሰልጣኞችን ባለማረጋጋት በጣም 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 ትልቅ ተጽዕኖን ያሳድራሉ ብለው የሚያሟቸው ሰዎች አሉ። እናም ከዚህ በፊት አሰልጣኝ ሆዜ ሞሪኒዮ ለምሳሌ በፖል ስኮልስ ላይ ቅሬታቸውን ሲያቀርቡ የምናስታውስ ይመስለኛል። ፖል ስኮልስ በሚሰጣቸው አስተያየት በእግር ኳስ ተጫዋችነቱ ብዙ የማይናገር የነበረው ፖል ስኮልስ አሁን ብዙ የሚናገር፣ ብዙ አስተያየት የሚሰጥ መሆኑን ተከትሎ እሳቸው ያሉት ሞሪኒዮ በወቅቱ ትኩረት ርቦታል፣ ትኩረትን በጣም ፈልጓል። ለዚህ ነው ካለ ባህሪው ካለ ልማዱ ዝምተኛው ፖል ስኮልስ እንኳን መናገር የጀመረው የሚል አስተያየትን ሰጥተዋል። አሁን ትልቁ ነገር እነ ፖል ስኮልስ ለምን ተናገሩ ወይም ጋሪ ኔቪል፣ ፊል ኔቪል እና ሪዮ ፈርዲናንድ አይነት ሰዎች ለምን አስተያየት በአሁኑ ቡድን ላይ ወይም በሉዊ ቫንሃል ቡድን ላይ ወይም በሞሪኒዮ ቡድን ላይ ለምን ይሰጣሉ? ክለቡን በተመለከተ የሚያዩዋቸውን ክፍተቶች በመቆርቆር ለምን ይናገራሉ? ሊሆን የሚገባው አይመስለኝም። ምክንያቱም እንደ ክለቡ የቀድሞ ታላቅ ተጫዋች በክለቡ ውስጥ አብዛኛውን የእግር ኳስ ተጫዋችነታቸውን እንዳሳለፉ ሰዎች በተቆርቋሪነት የሚሰጡትን አስተያየት መዝኖ የሚጠቅመውን መውሰድ፣ የማይጠቅመውን ደግሞ ሳይጠቀሙበት መቅረት አስተያየት የሚሰጥባቸው ሰዎች ፋንታ ነው። ለምሳሌ አሁን ፖል ስኮልስ ተናገረ በተባለው አስተያየት ላይ ከፖል ስኮልስ ውጭ ያሉ የማንቸስተር ዩናይትድ ደጋፊዎች፣ እነዚህ የማንቸስተር ዩናይትድ ደጋፊዎች ደግሞ እዚህ ሀገር ቤት ያሉም ሊሆኑ ይችላሉ፣ በዛው በእንግሊዝ ማንቸስተር ከተማ ወይም በሌሎች የአውሮፓ ሀገራት ላይ የሚኖሩ የዩናይትድ ደጋፊዎች ሊሆኑ ይችላሉ። ሀሳቡን እኮ የሚስማማበት አለ። ፖል ስኮልስ እንደውም ከመናገሩ በፊት በዚሁ ጉዳይ ላይ ሀሳባቸውን የሚሰጡ ሰዎች ነበሩ። ተመሳሳይ ቅሬታ ነበራቸው። ለማንኛውም ፖል ስኮልስ አሳዝኖኛል ያለውን፣ አበሳጭቶኛል፣ ቅሬታ ስሜት ውስጥ ከቶኛል ያለውን የማንቸስተር ዩናይትድን የዝውውር እቅድ እናንሳውና የእናንተንም ሀሳብ እንሰማበታለን። እንግዲህ ማንቸስተር ዩናይትድ አንድ የምናውቀው እውነት ውስጥ ነው ያለው። ከዚህ ከ financial stability ወይም ከገንዘብ ጋር በተያያዘ ማንቸስተር ዩናይትድ የተረጋጋ ሁኔታ ውስጥ አይደለም ያለው።
የተረጋጋ ሁኔታ ውስጥ አይደለም ያለው። ለዚህም ነው እንደ ልቡ በተጫዋቾች ዝውውር ላይ መሳተፍ እየተገባው፣ አዳዲስ ተጫዋቾችን ማስፈረም እየተገባው፣ ቡድኑን ለማጠናከር የዝውውር እርምጃዎች የግድ አስፈላጊ መሆናቸው እየታወቀ ማንቸስተር ዩናይትድ ግን ያንን ለማድረግ አቅም ያጣው። ይህንን የማንቸስተር ዩናይትድን በ profit and sustainability rule የመያዝ እድል ወይም ጉድለት አሳይተሃል ተብሎ የመቀጣት እድል የሚያሰፋ ስለሚሆን ማንቸስተር ዩናይትድ እየፈለገም ቢሆን ዝውውር ላይ ተሳትፎ ለማድረግ አልቻለም። እንደውም በሰሞኑ ፕሮግራማችንም ላይ በጣም በተደጋጋሚ ስናነሳ የነበረው ማንቸስተር ዩናይትድ በተጫዋቾች ዝውውር ዙሪያ ተሳትፎ ማድረግ ከመጀመሩ በፊት፣ አዳዲስ ተጫዋቾችን ወደ ቡድኑ ከመቀላቀሉ በፊት አንዳንድ ተጫዋቾቹን መሸኘት መቻል አለበት። መሸጥ ይቀድማል። ሸጦ ሂሳቡን ማረጋጋት የመጀመሪያው ወይም ቀዳሚው ተግባር መሆን አለበት የሚል አስተያየትን የሚሰጡ ሰዎች አሉ። ይሄ አስተያየት አይደለም፣ ምክር አይደለም፣ የግድ ነው። ይህንን ከማድረግ ውጪ የሚኖር ማንኛውም አካሄድ ደግሞ ማንቸስተር ዩናይትድን ከፍተኛ ጣጣ ውስጥ ሊከተው ይችላል። ምናልባት በክለቡ ታሪክ አጋጥሞ የማያቅ ከ financial fair play ጥሰት ወይም ከ profit and sustainability rule መጣስ ጋር ተያይዞ የሚጣሉ ቅጣቶች ከፍተኛ ኪሳራን ሊያመጡ፣ ምናልባት ለረጅም ጊዜም ቡድኑን እንዳይረጋጋ ሊያደርጉት ይችላሉ። ይሄንን ይፈራል የማንቸስተር ዩናይትድ አስተዳደር፣ ይሄንን ይፈራሉ የማንቸስተር ዩናይትድ ባለቤቶች። ስለዚህ የግድ ማንቸስተር ዩናይትድ አሁን እጁ ላይ ካሉ ተጫዋቾች የተወሰኑትን ሸኝቶ፣ ገቢውን ጨምሮ ከኪሳራ ውጪ ነኝ፣ አሁን አዳዲስ ተጫዋቾችን ማስፈረም እችላለሁ የሚለውን ማረጋገጥ አለበት። ለዚህ ደግሞ የማንቸስተር ዩናይትድ የሽያጭ ፍላጎት፣ ምክንያቱም የክለቡን የፋይናንስ stability ለማምጣት ወይም ከፋይናንስ አንጻር ማንቸስተር ዩናይትድን የተረጋጋ እንዲሆን በማገዝ ረገድ የ local player ኦቹን መሸጥ ነው ለማንቸስተር ዩናይትድ የበለጠ የሚያዋጣ ወይም ደግሞ የበለጠ የሚጠቅመው። Local player ኦች ማለት ማንቸስተር ዩናይትድ ከሌላ ክለብ ያልገዛቸው ተጫዋቾች፣ የራሱ የአካዳሚ graduate የሆኑትን ማለት ነው። እነዚህን አይነት ተጫዋቾች የሚሸጥ ከሆነ፣ በምሳሌ ማርከስ ራሽፎርድን የሚሸጥ ከሆነ፣ ራሽፎርድ ከማንቸስተር ዩናይትድ አካዳሚ graduate ያደረገ፣ ከዛው ከማንቸስተር ዩናይትድ አድጎ ማንቸስተር ዩናይትድ ዋና ቡድን የተቀላቀለ ስለሆነ እሱን በመሸጥ የሚገኘው ገንዘብ ሙሉ በሙሉ የማንቸስተር ዩናይትድ ገቢ፣ የማንቸስተር ዩናይትድ ትርፍ ተደርጎ ነው የሚወሰደው። ወይም አሌሃንድሮ ጋርናቾን ብንወስድ በተመሳሳይ የማንቸስተር ዩናይትድ አካዳሚ graduate ነው። ወይም ኮቢ ማይኖን ብንወስድ በተመሳሳይ እሱም ከዛው ከማንቸስተር ዩናይትድ አካዳሚ የተገኘ ተጫዋች ነው። ለእነዚህ ተጫዋቾች ማንቸስተር ዩናይትድ ለዝውውር ብሎ ያወጣው ወጪ ስለሌለ እነዚህን ተጫዋቾች ለሚፈልግ ማንኛውም ክለብ 40 ሚሊዮንም 50 ሚሊዮንም 60 ሚሊዮንም ተቀብሎ ቢሸጥ ማንቸስተር ዩናይትድ ከገባበት የፋይናንስ አጣብቂኝ ውስጥ ለመላቀቅ ይረዳዋል ነው። ይሄ ሀቅ ነው። ይሄ fact ነው። ወይም ከዚህ ውጪ ሌሎች አማራጭ መፍትሄዎችን ማምጣት ይጠበቅበታል። ለዚህ ነው የማርከስ ራሽፎርድ፣ የአሌሃንድሮ ጋርናቾ፣ የኮቢ ማይኖ ስም ከማንቸስተር ዩናይትድ ከመውጣት ጋር፣ ማንቸስተር ዩናይትድ እነዚህን ተጫዋቾች ለሌሎች አሳልፎ ከመስጠት ጋር ስማቸው እየተያያዘ ያለው። በእርግጥ ማርከስ ራሽፎርድን በተመለከተ ቅሬታ አይቀርብም። ለምንድን ነው ቅሬታ የማይቀርበው? ከሜዳ ውጪ ባሉ ጉዳዮች በጣም ብዙ የማንቸስተር ዩናይትድ ደጋፊዎች በማርከስ ራሽፎርድ ላይ ቅሬታን ፈጥረዋል ወይም የቅሬታ ስሜት ተፈጥሮባቸዋል። በልጁ የሜዳ ላይ እንቅስቃሴ፣ በልጁ የሜዳ ላይ ብቃት ደስተኛ መሆን አልቻሉም። ስለዚህ የማንቸስተር ዩናይትድ ውሳኔ ሆኖ ማርከስ ራሽፎርድን ወደ ሌላ ክለብ አሳልፈው ቢሸጡና በዛ ዝውውር ገንዘብ ቢያገኙ የዩናይትድ ደጋፊዎች ይደሰቱ ይሆናል እንጂ ይህንን የእኛን የሆነውን ልጅ እንዴት አሳልፋችሁ ትሸጣላችሁ ብለው ቅሬታ ውስጥ የሚገቡበት ምክንያት ለብዙዎቻችን አይታየንም። ከዛ ውጪ በራሱ በማርከስ ራሽፎርድ ደግሞ የተገለጸ ነገር አለ። በቃ አዲስ challenge እፈልጋለሁ፣ በአዲስ challenge ውስጥ ራሴን ማየት እፈልጋለሁ። ስለዚህ ራሴን ለማየት ፍላጎት አለኝ፣ እቅድ አለኝ፣ ጉጉት አለኝ ያለን አንድ ተጫዋች ለምን ወጣ ብሎ መጠየቅ አስቸጋሪ ነው የሚሆነው። ስለዚህ ማርከስ ራሽፎርድ ላይ ጥያቄ የለም። ትልቁ የድንጋጤ ስሜት የተፈጠረው ለምን የተባለው አሁንስ በዛ የሚል አይነት አስተያየት እየተሰጠ ያለው በኮቢ ማይኖ እና በአሌሃንድሮ ጋርናቾ ላይ ነው። በሁለቱም ላይ ቢሆን ግን እኩል የሆነ የመቆርቆር፣ እኩል የሆነ ለምን ብሎ የመጠየቅ ስሜት አላየሁም እውነት ለመናገር።
ነገር ግን አሁን ፖል ስኮልስ የሚለው በማርከስ ራሽፎርድ ላይ ምንም አልተናገርም። በአሌሃንድሮ ጋርናቾ ላይና በኮቢ ማይኖ ማንቸስተር ዩናይትድን ለቀው እንዲወጡ፣ እነሱ ለቀው ሲወጡ የሚገኘው ገንዘብ ደግሞ ማንቸስተር ዩናይትድን ከፋይናንስ አንጻር እንዲያረጋጋው በክለቡ የተያዘው እቅድ ነው ነውር ተብሎ በፖል ስኮልስ እየተገለጸ ያለው። ለሁለቱም እኩል ስሜት የለው። ለሁለቱም እኩል አይከራከርም። ወይም ሁለቱም ላይ የታቀደው እነሱን ከክለቡ አስወጥቶ ገንዘብ የማግኘት እቅድ ፖል ስኮልስ ላይ ተመሳሳይ የብስጭት የቅሬታ ስሜትን አልፈጠረበትም። እሱን ያንገበገበው የኮቢ ማይኖ ጉዳይ ነው። ኮቢ ማይኑ ይላል ፖል ስኮልስ አስተያየቱን ሲሰጥ፣ የ6 ዓመት ልጅ፣ የ7 ዓመት ልጅ እያለ ነው ማንቸስተር ዩናይትድን የተቀላቀለው። ከ6ና 7 ዓመቱ አንስቶ የለፋበትን ተጫዋች ዋናው ቡድን ከገባ አንድ ዓመት አካባቢ እንደሆነው ለሌላ ክለብ ለመሸጥ መገደድ፣ PSR በሚል ወይም profit and sustainability rule ን ለመከላከል ሲባል እሱን የመስዋዕት በግ የማድረግ ጥረት በፍጹም በፍጹም ሊገባኝም በፍጹም በፍጹም ሊዋጥልኝም አይችልም። ማንቸስተር ዩናይትድ በቅርብ ዓመታት ከሰራቸው ድንቅ ስራዎች መካከል አንደኛው እኮ ነው ኮቢ ማይኑ ነው የሚለው እሱ። ከ6ና 7 ዓመት ዕድሜው አንስቶ ለፍተንበታል። ከማንቸስተር ዩናይትድ የታዳጊዎች ማሰልጠኛ አካዳሚ አውጥተን ያበቃነው፣ አውጥተን ነገው የሚያምር ለሚቀጥሉት 10 ዓመታት የማንቸስተር ዩናይትድ ምልክት ሊሆን የሚችል አንድን ተጫዋች ሂሳቤን ላረጋጋ ብሎ ማንቸስተር ዩናይትድ ለገበያ አቀረበው ሲባል ወይም ሂሳቡን ለማረጋጋት ለገበያ የማቅረብ እቅድ ሲያወጣ ይሄ እቅድ ሳያበሳጨኝ ሊያልፍ አይችልም። እጅግ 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 በጣም ነው የሚያሳዝነኝ። እጅግ በጣም ከፍተኛ የቅሬታ ስሜት ውስጥ፣ የብስጭት ስሜት ውስጥ ነው የምወድቀው። ይህንን ልጅ ልናጣው አይገባም። ኮቢ ማይኑ ማንቸስተር ዩናይትድን ዋናው ቡድን እንደተቀላቀለ መስራት የጀመራቸው ነገሮች፣ ማሳየት የጀመራቸው ብቃቶች፣ በማንቸስተር ዩናይትድ ደጋፊዎች ዘንድ የተፈጠረው መመካት ሁሉ ዋጋ የለውም ማለት ነው ወይ? ሌሎች አማራጮች ለምን አይፈለጉም? ሌሎች አማራጮች ለምን አይታሰቡም? የሚል አስተያየቱን ነው እየሰጠ ያለው። እና ሁለተኛው ፖል ስኮልስን ቅር ያሰኘው የሚመስለኝ ኮቢ ማይኑ ለገበያ ሊቀርብ እንደሆነ፣ ማንቸስተር ዩናይትድ እንደነዚህ ያሉ እቅዶችን እንደያዘ ያወቁት እንደነ ቼልሲ ያሉት ቡድኖች በጣም ከፍተኛ የሆነ ሰፍ የማለት ነገር አሳይተዋል። ቼልሲ በነገራችን ላይ ኮቢ ማይኑ የምር በማንቸስተር ዩናይትድ ለዝውውር የሚቀርብ ከሆነ ተጫዋቹን ለመውሰድ እና በስታምፎርድ ብሪጅ አገልግሎት እንዲሰጥ ለማድረግ ዝግጁ ነው። ሁኔታውን በጣም በቅርበት እየተከታተለ ነው ያለ። በአንድ በኩል በኮቢ ማይኖና በማንቸስተር ዩናይትድ መካከል ድርድር እየተደረገ እንደነበረ፣ የተጫዋቹን ውል ለማራዘም ተጫዋቹ አሁን የሚከፈለውን 20 ሺህ ፓውንድ ሳምንታዊ ክፍያ 200 ሺህ ፓውንድ እንዲደርስለት እንደሚፈልግ፣ ነገር ግን ማንቸስተር ዩናይትድ በተጫዋቹ የተጠየቀውን ሳምንታዊ ደሞዝ 200 ሺህ ፓውንድ ይሁንልኝ የሚለውን ጥያቄ እንዳልተቀበለው፣ በሌላ በኩል ደግሞ ራሱ ማንቸስተር ዩናይትድ ተጫዋቹን ከኦልትራፎርድ አሰናብቶ በዝውውሩ ከፍተኛ የሆነ ገንዘብ ለማግኘት ያቅዳል። ይሄንን እቅድ የሚያሳካለት ከቼልሲ የሚቀርበው offer ከሆነ ይቀበላል ማንቸስተር ዩናይትድ። አንድ ማንቸስተር ዩናይትድ ቤት ውስጥ ከ6ና 7 ዓመቱ አንስቶ እስካሁን ድረስ የቆየ ተጫዋች በቼልሲ ማሊያ በእንግሊዝ ፕሪሚየር ሊግ ታላላቅ ነገሮችን ሊያደርግ እንደሆነ ማሰብ በራሱ የቅሬታ የማዘን ስሜትን ይፈጥራል ነው የሚለው የፖል ስኮልስ አስተያየት። እንግዲህ ቼልሲ ላይሆን ይችላል የሚወስደው፣ ከፕሪሚየር ሊጉ ውጭ እንዲሆን ይችላል እንዲወጣ የሚደረገው። ግን ኮቢ ማይኑ ማንቸስተር ዩናይትድን እንዲያገለግል እንጂ የማንቸስተር ዩናይትድን የሂሳብ account ለማስተካከል መስዋዕት ሊደረግ የሚገባው ተጫዋች አይደለም በፍጹም። እሱ የማንቸስተር ዩናይትድ ሆኖ መጪዎቹን 10 ዓመታት በኦልትራፎርድ በጣም ትልቅ አገልግሎትን እየሰጠ ልናየው የሚገባ ተጫዋች ነው የሚል አስተያየትን ይሰጣል። ይህንን ከተናገረ በኋላ ቀጥሎ የሚናገረው በአሌሃንድሮ ጋርናቾ ዙሪያ ነው። አሌሃንድሮ ጋርናቾ ላይ ተመሳሳይ መቆርቆር የለኝም ይላል ራሱን ፊት ለፊት። በአሌሃንድሮ ጋርናቾ ላይ ያለኝ አስተያየት በጣም አሪፍ ተጫዋች ነው፣ ጥሩ potential አለው። እንደተባለው እሱም ከማንቸስተር ዩናይትድ አካዳሚ graduate ያደረገ ተጫዋች ነው፣ የእኛው የስራ ውጤት ነው። ነገር ግን በኮቢ ማይኖ ላይ የማየውን አይነት ተስፋ፣ ኮቢ ማይኑ ሊደርስበት ይችላል ብዬ የማስበውን የእድገት ደረጃ ከአሌሃንድሮ ጋርናቾ በቅርቡ እናያለን። ወይም አሌሃንድሮ ጋርናቾ ላይ ተመሳሳይ አድጎ ተመሳሳይ ትልቅ ደረጃ ደርሶ የማየት ተስፋ የለኝም። እኩያ አይደለም ፍላጎት ተስፋዬ ነው የሚለው፣ እኩያ አይደለም መመካቴ፣ እኩያ አይደለም መተማመኔ። በኮቢ ማይኖ ላይ ያለኝን አይነት ስሜት የለኝም። ምክንያቱም አለመብሰሎችን በአሌሃንድሮ ጋርናቾ ላይ አያለሁ። አለመብሰሎችን ብቻ ሳይሆን የውሳኔ ስህተቶችን አያለሁ። እሱም ብቻ ሳይሆን ደግሞ አላስፈላጊ የሆነ selfishness ም እንደዚሁ ይታያል። ስለዚህ የራስ ወዳድነት፣ የውሳኔ ስህተት እንደዚሁም ደግሞ ሌሎች የሚታዩበት ክፍተቶች የማንቸስተር ዩናይትድን ሂሳብ ለማረጋጋት ወይም ማንቸስተር ዩናይትድ ከገባበት የገንዘብ ችግር ጋር በተያያዘ ያለውን ነገር ለመወጣት ይህንን ተጫዋች ለዝውውር ቢያቀርበው፣ ከሱ ዝውውር የሚገኘው ገንዘብ ሂሳቡን እንዲያረጋጋበት ቢጠቀመው I can understand የሚለው ይገባኛል፣ እረዳለሁ። ለምን እዛ ውሳኔ ላይ እንደደረሱም ለመረዳት አይከብደኝም። የመቆጨት ስሜት ውስጥም አልገባም። ነገር ግን በፍጹም አለ፣ በፍጹም ኮቢ ማይኑ እንዲህ ያለ ውሳኔ ሊሰጥበት የሚገባ ተጫዋች አይደለም እና የማንቸስተር ዩናይትድ ባለቤቶች ላይ በቅርብ አስተያየት ሰጥቶ ነበር። ሰር ጂም ራትክሊፍ ማንቸስተር ዩናይትድን 27% በባለቤትነት ከያዙ በኋላ ለማንቸስተር ዩናይትድ የሚጠቅሙ ነገሮችን ምን አደረጉ ብሎ ሲጠይቅ፣ ሲሞግት፣ ብዙም የታየኝ የእሳቸው ማንቸስተር ዩናይትድን 27% own ማድረግ ያመጣው ለውጥ እንዲህ አምጥተው እንዲህ አርገውልናል፣ እንዲህ አርገውልናል እና bravo ልል የምችለው ነገር የለም ብሎ ቅሬታውን ሲናገር የነበረው ፖል ስኮልስ አሁን ግን የበለጠ ያመረረ ይመስላል። ኮቢ ማይኖን እንዴት ነጋችንን እንዴት እንሸጣለን? ኮቢ ማይኖ ውስጥ የሚታየው ተስፋችንስ? ኮቢ ማይኑ የሚደርስበት የእድገት ደረጃ ማንቸስተር ዩናይትድን የት ሊያደርሰው ይችላል ብለን እየጓጓን ያለነው ነገርስ? ሰው እንዴት ጉጉቱን ይሸጣል? ሰው እንዴት ነገውን ይሸጣል? ሰው እንዴት ያሳደገውን አሳልፎ ይሰጣል? ይሄ ነው የፖል ስኮልስ ጥያቄ። ስለዚህ የማንቸስተር ዩናይትድ ሰዎች ሊያስቡ ይገባል ብሎ አስተያየቱን ይሰጣል። ይህንን ከተናገረ በኋላ ምን አይነት reaction መጣ ነው እንግዲህ። ፖል ስኮልስ ተናግሯል። አንድ ነገር ነው የእሱ መናገር። ሁለተኛ የእሱን መናገር ተከትሎ ምን አሉ? ቅድም መግቢያችን ላይ ያሉትን ነው አብዛኞቹ ሰዎች ያሉት። በእርግጥ የእሱን ሀሳብ የተጋሩ ሰዎችም አሉ። ማንቸስተር ዩናይትድ እንዲህ ያለ የማይረባ ውሳኔ በሚወስኑ ሰዎች እጅ መውደቁ ብለው የፖል ስኮልስን ሀሳብ የደገፉ፣ በምንም ተአምር ማንቸስተር ዩናይትድ ፍሬውን አሳልፎ ሊሸጥ አይችልም። የራሳቸው የስራቸው ፍሬ ነው። የራሳቸው የስራቸው ውጤት ነው። ስራቸውን አሳልፈው ለሌላ ክለብ ሊያውሉት አይገባም። በቃ ለሌላ ክለብ አሳልፈው ሊሰጡት አይገባም። በእግር ኳስ ጨዋታ ሜዳ ላይ መሸነፍ አንድ ነገር ነው። የእንግሊዝ ፕሪሚየር ሊግን ዋንጫ ከ2013 በኋላ አለማሸነፍ አንድ ነገር ነው። እነዚህ ሁሉ ያበሳጩ ይሆናል። ነገር ግን እንደ ኮቢ ማይኑ አይነት ተጫዋቾች ለሌላ ክለብ አሳልፎ ለመስጠት የሚደረገው መንደርደር ግን የማንቸስተር ዩናይትድ ደጋፊዎችን፣ የማንቸስተር ዩናይትድ ሰዎችን፣ የማንቸስተር ዩናይትድ የቀድሞ ተጫዋቾችን ስሜት ይጎድላል፣ ስሜት ይገድላል የሚል አስተያየትን ነው የሰጡት ለፖል ስኮልስ አስተያየት reaction። ነገር ግን ደግሞ ሌሎቹ ምን ይላሉ? እነዚህ የቀድሞ የማንቸስተር ዩናይትድ ተጫዋቾች ሜዳ ላይ የነበራቸውን ጉብዝና፣ ሜዳ ላይ የነበራቸውን ጀግንነት፣ ለማንቸስተር ዩናይትድ ያመጡትን እያንዳንዱን ክብር እናስታውሳለን። ነገር ግን ከእነዚህ ተጫዋቾች አንዳቸው እንኳን የረባ አሰልጣኝ ለመሆን አልቻሉም። አንዳቸው እንኳን የረባ አሰልጣኝ መሆን አልቻሉም። በአሰልጣኝነት ውስጥ የገቡትን እነ ሩኒን፣ በአሰልጣኝነት ውስጥ ገብተው ግን ወዲያው የወጡትን እነ ጋሪ ኔቭልን ያስታውሱና እነዚህ ሰዎች ቡድኑን የሚረብሽ አስተያየት መስጠት፣ practically የሚናገሩትን ነገር መኖር አቅቷቸዋል። ወይን ሩኒ ምን ያህል ጊዜ ነው በአሰልጣኝነት ስራ ከጀመረ? ከዛ በኋላ ምን የሆነ ነገር ማሳየት ጀምሯል? ጋሪ ኔቪል ቫሌንሲያ ሄዶ እንዴት ያለ ደካማ ውጤት እንዳስመዘገበ ለማስታወስና በማውራትና ተግባራዊ በማድረግ የሚያወሩትን ነገር መካከል ያለውን ልዩነት ሊያስታውሷቸው ይሞክራሉ። ሀሳብ ካላችሁ፣ የምትሉት ነገር የምር ከገባችሁ እስኪ አሰልጣኝ ሁኑና ስሩ፣ እስኪ አሰልጣኝ ሁኑና ነገር መቀየር ቻሉ ብለው ደግሞ የሚተቿቸው አሉ። እናንተ የቱ ጋር እንደሆናችሁ አላቅም። እኔ ፖል ስኮልስ ጥሩ አሰልጣኝ መሆን ቢያቅተው ጥሩ አስተያየት ከሰጠ ለምን መቀበል እንደሚከብድ ግራ ይገባኛል። ጋሪ ኔቪል ጥሩ አሰልጣኝ መሆን አቅቶት ሊሆን ይችላል። ነገር ግን ጥሩ አሰልጣኝ መሆን ስላልቻለ አፍህ ተለጉሞ ዝም ብለህ ኑር የሚባል ፍርድ ደግሞ መኖር የለበትም። መመዘን ያለበት አሰልጣኝነቱን ከሚሰጠው አስተያየት ጋር እያቀላቀለን ለማሸማቀቅ በመሞከር ሳይሆን አሰልጣኝነቱ ላይ የራሳችንን አስተያየት ልንሰጥ እንችላለን። በጉብዝና ልናነሳው፣ በድክመት ልናነሳው፣ አሰልጣኝነት አይሆንለትም ብሎ አስተያየት መስጠት ይቻላል።
የሰጠውን አስተያየት ግን በሌላ ሀሳብ መሞገት፣ አይ እኔ ደግሞ በዚህ መንገድ ነው የማየው ማለት ይቻላል እንጂ አሰልጣኝነት ስላልተሳካለት ወይም አንድ ሰው አሰልጣኝነት እምቢ ስላለው አሁን ባለው የቀድሞ ቡድኑ ላይ የሚሰጠውን አስተያየት እንደማይረባ በቀጥታ መውሰድ በጣም አስቸጋሪ ሊሆን ይችላል። ግን እናንተም ከፍቷችሁ እንደነበረ፣ በተለይ አስተያየት የሰጣችሁን ሰዎች ቅሬታ እንደነበራችሁ አስታውሳለሁ። ኮቢ ማይኖን እንዲህ የተለፋበትን፣ አሁን ውጤቱንና ጉብዝናውን ለማጣጣም ደረሰ በሚባልበት ሰዓት ላይ ማንቸስተር ዩናይትድ ልጁን ምናልባትም ለቼልሲ፣ ቼልሲ አይኑን አያሽም ገንዘብ አውጥቶ ሲከፍል፣ ምናልባትም ለቼልሲ ወይም ለሌላ ክለብ አሳልፎ ሊሰጠው ይችላል። ግን የተሰማውን ቅሬታ ተከትሎ ልጁን ማቆየት የሚፈልጉ ከሆነ ደግሞ ከኮቢ ማይኖ ጋር ስምምነት ላይ መድረስ አለባቸው። በሱ 200 ሺህ ፓውንድ ሳምንታዊ ደሞዝ ይከፈለኝ ጥያቄና ማንቸስተር ዩናይትድ ይገባሃል በሚለው የክፍያ መጠን መካከል ያለውን ልዩነት ለማጥበብ አድካሚ ቢሆንም ስራ መሰራት አለበት። ኮቢ ማይኑ የማንቸስተር ዩናይትድ ነገ ነው። ኮቢ ማይኑ የማንቸስተር ዩናይትድ ተስፋ ነው። ተስፋ አይሸጥም። ኮቢ ማይኑ መቆየት አለበት ነው የፖል ስኮልስ እና የዩናይትድ የተወሰኑ ደጋፊዎች አስተያየት። በዚህ ጉዳይ ላይ የእናንተን ስሜት ብናውቅ እጅግ እጅግ በጣም ደስ ይለናል። ከማንቸስተር ዩናይትድ እንደዚሁም ከሌሎች ክለቦች፣ ከአርሰናል፣ አርሰናል ከፊት መስመር ተጫዋቾችን ከማስፈረም ጋር በተያያዘ አዳዲስ ነገሮች ስላሉ እነሱን ደግሞ ከተወሰኑ ቆይታዎች በኋላ ይዘንላችሁ እንመጣለን። ጨዋታዎችን እያያችሁ የእኛን መረጃዎችም ደግሞ ጎን ለጎን እያደመጣችሁ በጣም ጥሩ ጊዜን እንድታሳልፉ በድጋሚ ተመኝተናል። አብራችሁን ስለነበራችሁ ክብር ይስጥልን እንላለን። መልካም የበዓል ጊዜ፣ መልካም ከተራ፣ መልካም የጥምቀት በዓል ለእምነቱ ተከታዮች በሙሉ። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.